የዚህ ግድብ ያው ዋናው ተጠቃሚ የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ በብዙ መልኩ ነው ይህን ግድብ የሚጠቀምበት። ኃይል ነው የሚያመነጨው ግድቡ፣ ሌላ ምንም ከዚህ የተደበቀ ምስጢር የለውም። እኛ በግድቡ ውሃ የመያዝ፣ የግድቡ ዓላማ ውሃ መያዝ አይደለም፣ ኃይል ለማመንጨት ነው። ውሃ የምንይዘው ኃይል ለማመንጨት ነው። ስለዚህ የኢትዮጵያ ሕዝብ ተጠቃሚ ነው የሚሆነው ከመነጨው ኃይል። የመነጨው ኃይል ደግሞ በአብዛኛው የምናየው ኃይሉን ነው እንጂ ከኃይሉ በስተጀርባ ያሉትን ጉዳዮች ማየት በደንብ ያስፈልጋል። ከኢኮኖሚ እድገት፣ ከማህበራዊ ኑሮ፣ ከጉስቁልና፣ ከጤንነት ጋር፣ ከክብር ጋር፣ ከልዕልና ጋር የተያዙ በጣም ከትምህርት ጋር የተያዙ በጣም በርካታ፣ ከምግብ ዋስትና ጋር የተያዙ በርካታ ጥቅሞችን ማንሳት ይቻላል። ስራ ፈትነትንም በከፍተኛ ደረጃ የሚቀንስበት ሁኔታ ነው ያለውንም የስራ እጦትን። ከዛ በተረፈ ይህን ኃይል ለጎረቤት እናቀርባለን፣ ትርፍ ኃይል። ያ ደግሞ ከጎረቤቶቻችን ጋር ያለንን ግንኙነት መልካም ያደርጋል። ይህ የኃይል ግንኙነት አንድ ከመንግስት ቀጥታ ከመንግስት ጋር የሚደረጉ የኃይል ግንኙነቶች አሉ። እንዲሁም ድንበር ተሻግሮ ያሉ ከተሞችን በቀጥታ የሚያገናኘት ስራም ይሰራል። አንዳንድ ጊዜ ከተሞች ጎን ለጎን ሆኖ አንደኛው ማብራት ኖሮት ሌላኛው ሳይኖረው ሲቀር መልካም ግንኙነት አይኖርም እና ይህንንም ድንበር ተሻገር ግንኙነቶችንም ለመቅረፍ የሚረዳበት ሁኔታ ነው ያለው። እንግዲህ እስካሁን ሱዳን፣ ኬንያና ጅቡቲ ተጠቃሚ ሆነዋል። ሌሎችም ሀገሮች እየጠበቁ ነው ያሉት። በተለይ ደቡብ ሱዳን ኃይል ትፈልጋለች እና ቀጠናው ላይ እነኚህ ነገራት የማስተሳሰሩ ሁኔታ ደግሞ የኢኮኖሚ ጥቅም ብቻ ሳይሆን የሰላምና መረጋጋትንም የሚያመጣበት ሁኔታ ነው ያለው። የናይል ተፋሰስ ሀገራት የዚህ ግድብ በሰላም ተጠናቆ ወደ በሙሉ ኃይል ማመንጨት መጀመሩን በተስፋ እየጠበቁ ነው ያሉት። በህዝቦቻቸው ዘንድ ጫና ነው ያለባቸው። ህዝብ ጫና እየፈጠረባቸው ነው ያለው። እነሱ ደግሞ ያው ፈራ ተባ ይላሉ። ወደ ልማት ለመግባት የዚህን ግድብ በሰላም መጠናቀቅ እየጠበቁ ነው ያሉት። ከዚህ በኋላ እነሱም ወደ ልማት ይገባሉ። ያ ማለት ደግሞ ተፋሰሱ ውስጥ የተሻለ የኑሮ ደረጃ ይኖራል። እስካሁን ድረስ ያልተሟሉ ብዙ ፍላጎቶች አሉ። በመጠጥ ውሃ፣ በምግብ፣ በኃይል በጣም ከፍተኛ ልዩነት ነው ያለው። እነኝህን ነገሮች ያሟላች ሀገር እስካሁን ድረስ ግብጽ ብቻ ነች። ለምሳሌ ኃይልን ብንወስድ እስከ 99% ህዝብ አድርሰዋል። መጠጥ ውሃን እስከ 100%፣ የምግብ ዋስትናን በከፍተኛ ደረጃ አሳክተዋል። ሌሎችም ያንን ማድረግ ይፈልጋሉ እና ሁሉም ወደዛ በሚገባበት ሰዓት አንደኛ ተፋሰሱ የለማ ነው የሚሆነው። ሁለተኛ ምናልባት ግብጽና ሱዳንም እንዲሁ ወደ ትብብር እንዲመጡ የሚያበረታታቸው ነው የሚሆነው። ከዛ በዘለለ ግን ሌሎች የአፍሪካ ሀገራትም እንደዚሁ የዚህን ግድብ መጠናቀቅ እየጠበቁ ነው ያሉት እና እንደ ፋና ወጊ ነው የሚያገለግለው እና በአፍሪካ ውስጥም በዚህ መልኩ የተፈጥሮ ሀብትን በጋራ በመጠቀም ወይንም ሁሉም ተጠቃሚ በሚሆን መልኩ በማልማት ሰላምና መረጋጋትን እድገትን ማምጣት እንደሚቻል በተግባር የሚያሳይ ይሆናል የሚል እምነት ነው ያለ። ህዳሴ ግድብ ላይ እንደዚህ አይነት አተካሮ ውስጥ የገባ ነው፣ ጭቅጭቅ ውስጥ የገባ ነው። ምናልባትም ግድቡ የዓለም አቀፍ የደህንነት አደጋ ወይንም ስጋት ተደርጎ እስከ ተባበሩት መንግስታት ጸጥታ ምክር ቤት የሄደበት ሁኔታ ቀጥታ ከግድቡ ጋር የተያያዘ ነው የሚል እምነት የለኝም። ግድቡ ግድብ ነው። በነገራችን ላይ ስንናገር አፍሪካ ላይ ትልቁ ግድብ እያልን ነው የምናወራው። ግን አፍሪካ ላይ ግድቡ ትልቅ ግድብ አይደለም። የህዳሴ ግድብ ግድቡን ስንወስደው በግድቡ መጠንም ሆነ ውሃ በመያዝ አቅም ስናይ ሌሎች ግድቦች አሉ ከህዳሴው ግድብ የሚበልጡ። አራተኛ ነው የሚሆነው ታላቁ ኢትዮጵያ ህዳሴ ግድብ። አንደኛ የሚሆነው ኃይል በማመንጨት ነው። በትንሽ ውሃ በትንሽ ግድብ ከፍተኛ ኃይል የማመንጨት አቅም ነው ያለው እንጂ ትልቁ ግድብ አይደለም። ከትላልቅ ግድቦች ከህዳሴ ከሚበልጡ ትላልቅ ግድቦች አንዱ ታላቁ የአስዋን ግድብ ነው። በውሃ የመያዝ አቅሙ የህዳሴውን ግድብ ከእጥፍ በላይ ውሃ መያዝ ይችላል። በግድቡም መጠን ቢወሰድ በጣም የበለጠ ነው።
የግድቡን volume ስንወስድና ይህን ግድብ ገንብተዋል ግብጾች። የህዳሴው ግድብ እንደሚጠቅማቸው ያውቃሉ። አሁን ቀላል ምሳሌ ማንሳት ይቻላል። ናይል ውስጥ ውሃ የማከማቸት አቅም በከፍተኛ ደረጃ አድጓል። በፊት የነበረው ውሃ የማከማቸት የመያዝ አቅም በ74 ቢሊዮን ሜትር ኩብ አድጓል። ይህ ህዳሴ ውስጥ የተያዘው ውሃ ከአስዋን ግድብ የተቀነሰ ቢሆን ኖሮ ጉዳት ነው ብሎ መውሰድ ይቻላል። ዛሬ ላይ ሆነን የህዳሴ ግድብ ሙሉ ነው፣ የአስዋን ግድብም ሙሉ ነው። ያ ማለት ስርዓቱ ውስጥ፣ የወንዙ ስርዓት ውስጥ ተጨማሪ 74 ቢሊዮን ሜትር ኩብ ውሃ ወደ በረሃ ለቆ ያተኑት የነበረ ወይንም ወደ ሜዲተራኒያን ባህር ይለቀቅ የነበረ ውሃ ተይዟል። ይህ ውሃ ቀስ በቀስ እየተለቀቀ እነሱ ነው የሚጠቅማቸው። ሱዳንም ተጠቃሚ ነች፣ ግብፅም። ሌላውን ከደለል ጋር፣ ከተረጋጋ ውሃ ጋር፣ ተጨማሪ ውሃ ከማግኘቱ ጋር፣ ከጎርፍ መከላከል ጋር እሱን ብንተወው ይሄ ብቻ ግልጽ ጥቅም ነው። በቃ ያውቁታል እንደሚጠቅማቸው። የሚቃወሙት እነሱ ሌላ ምክንያት ነው ያላቸው። አንደኛ የቆየ ስጋት አላቸው። ከድሮም ጀምሮ፣ ከፈርዖኖች ጀምሮ አንድ ቀን ኢትዮጵያ ወንዙን አቁማ ታጠፋናለች የሚል ፍራቻ አለች። ያቺ እያንዳንዱ የግብጽ ባለስልጣን አእምሮ ውስጥ ስላለ ግድቡም ሲጀመር ያ ቀን ደርሶ ይሆን ወይ የሚል ስጋት ነበራቸው። መረጃ አግኝቷል፣ ያ እንዳልሆነ ይታወቃል። ከዛ ባለፈ እንግዲህ ኢትዮጵያ አቅሟ ካደገ፣ ኢኮኖሚዋ ካደገ፣ ከተረጋጋች እና የውሃውን ጥቅም ካወቀች በጣም ተደጋጋሚ በርካታ ፕሮጀክቶችን በመስራት ትጎዳኛለች የሚል እምነት አላቸው። ይሁን እንጂ ግን ከተባበርን ኢትዮጵያ ከዚህ በኋላ የፈለገችውን ያክል ብታለማ ጉልህ ጉዳት አታደርስም። ተጨማሪ ውሃ ሊያገኙ የሚችሉበት ሁኔታ መፍጠር ይቻላል፣ መተማመን፣ መተሳሰብ ካለ። ስለዚህ አንዱ ፍራቻቸው ይህ ግድብ በሰላም ካለቀ ሌሎች ግድቦችን ወደ መስኖም ልትሄድ ትችላለች የሚል ፍራቻ ነው። ከሁሉም በላይ ግን ፈልገናል። እነሱ ውሃ እንደሚፈልጉት እኛም የመጠጥ ውሃ ለሕዝባችን ማዳረስ እንፈልጋለን። እነሱ ኃይል ለሕዝባቸው እንዳቀረቡት እኛም እንፈልጋለን። ምግብ ዋስትና እንፈልጋለን። ኢኮኖሚ ማደግ እንፈልጋለን። በኢኮኖሚም በጣም ተራርቀናል። ስለዚህ ያንን ለማድረግ ደግሞ አብረን ከሰራን፣ ከተባበርን የተሻለ ተጠቃሚ ይሆናሉ። ጉልህ ጉዳት አይኖርም። ስለዚህ ይመጣሉ የሚል እምነት አለን። ስምምነቱ ፍትሐዊና ምክንያታዊ የውሃ አጠቃቀም ማስፈን ነው ትልቁ። በዚህ በናይል ትብብር ማዕቀፍ ስምምነት ውስጥ ትልቁ ድንጋጌ ፍትሐዊና ምክንያታዊ የውሃ አጠቃቀም ማስፈን ነው። አብረን ከሰራን የእኛን ፍትሐዊ የውሃ መብት ማወቅ ይቻላል። ያንን ፍትሐዊ አጠቃቀሙን በስምምነቱ መሰረት ተግባራዊ ይደረጋል። ያም ካልሆነ ግን እኛ በራሳችን በኩል ፍትሐዊ ነው የሚለውን አጠቃቀም እናሰፍናለን። እሱም አይቀር ነው። ስለዚህ ያን ለማድረግ ግን ሁሉም ተጠቃሚ የሚሆነው እነሱም ቀልብ ገዝተው ወደ ስምምነቱ የሚመጡ ከሆነ ነው የሚል እምነት አለን። በቅርቡ ለመምጣት የተዘጋጁ አይመስለኝም። እንግዲህ ተጠቃሚ እንሆናለን ብለው ካልመጡ ሌሎች እንዲመጡ የሚረዳቸው አካሄዶች አሉ። ያም ምንድን ነው? ያለመተባበር የሚያስከፍለው ዋጋ አለና ያ ዋጋ እየጨመረ ከሄደ ያው እነሱም ይመጣሉ የሚል እምነት አለ።